ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምናየው ሴቶች እንዴት አድርጋችሁ ቫዝሊንን በመጠቀም ብቻ ጡታችሁን ማተለቅ እንደምትችሉ፣ እንዲሁም ደግሞ ጡታችሁ ትልቅ ሆኖ ነገር ግን ወደ ታች ለወረደባችሁ እንዴት መመለስ ማስተካከል እንደምትችሉ የምነግራችሁ ይሆናል። ሌላ ምንም ነገር ሳትጠቀሙ በቫዝሊን በራሱ የጡታችሁን ቅርጽ እንደምትፈልጉት ማስተካከል ማተለቅ ትችላላችሁ። ቫዝሊን ለሴት ልጅ ጡት እጅግ በጣም በርካታ ጠቀሜታዎች አሉት። እንዴት አድርገን ብንጠቀም ነው ሴቶች ጡታችሁን ቅርጹን ማስተካከል ማተለቅ የምትችሉት የሚለውን በዝርዝር እነግራችኋለሁ። እስከ ፍጻሜው አብራችሁኝ ቆዩ። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ እንዲሁም የደወል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ እጋብዛለሁ። ይህ መረጃም በርካታ እህቶቻችን ጋር እንዲደርስና እንዲማሩበት ይህን ቪዲዮ ከመጀመራችን በፊት like እያደረጋችሁ እንድትጀምሩ በክብር እየጠየኳችሁ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። እንደሚታወቀው እንግዲህ ቫዝሊን በውስጡ የ petroleum gel አይነት ይዘት ያለው ነው። እንዲሁም ደግሞ የተለያዩ ንጥረ ነገሮች በውስጡ ይገኛሉ። በተለይ በተለይ ደግሞ ለቆዳችን ውበት፣ ለቆዳችን ጥንካሬ እጅግ በጣም የሚረዱ የተለያዩ ንጥረ ነገሮች በቫዝሊን ውስጥ ይገኛል። ታዲያ ዛሬ ሴት ልጅ እንዴት በዚህ በቫዝሊን ብቻ ጡቷን ማስተካከል እንደምትችል እናያለን። በመጀመሪያ ደረጃ ቫዝሊን ጡትን ማሳጅ በማድረግ የሚሰጠውን ጠቀሜታ ነው የምናየው። እንግዲህ ሴቶች ጡታችሁን ቀስ እያደረጋችሁ በቫዝሊን ማሳጅ ማድረግ በዋናነት የሚሰጣችሁ ጠቀሜታዎች አሉ። አንደኛው ምንድን ነው? የደም ቧንቧችሁ እንዲሰፋ ያደርጋል። በተለይ በተለይ ጡታችሁ አካባቢ ያሉ vessel ኦች፣ artery ዎች በከፍተኛ ሁኔታ እንዲሰፉ ያደርጋል። ታዲያ ቫዝሊንን ስትጠቀሙ በቫዝሊን ቀስ እያደረጋችሁ ጡታችሁን ማሳጅ ስታደርጉት ጡታችሁ አካባቢ ያሉ የደም ቧንቧዎች በከፍተኛ ሁኔታ ይሰፋሉ። ማለት በቂ የሆነ በርካታ ደም ወደ ጡታችሁ ይመጣል ማለት ነው። እንግዲህ መጀመሪያ ከነበረው የጡታችሁ ይዘት እንዲጨምር የሚያደርገው የደም ቧንቧችሁ ስለሚሰፋ ነው። የደም ቧንቧዎቻችሁ በከፍተኛ ሁኔታ ይሰፋሉ ማለት ከፍተኛ የደም ፍሰት ወደ ጡታችሁ ይመጣል ማለት ነው። ያኔ የጡታችሁ ደም ስሮች በደንብ ስለሚሰፉ ከፍተኛ የደም ፍሰት ወደ ጡቶቻችሁ ስለሚገቡ ጡታችሁ በደንብ ውጥር እንዲልና ጥንካሬውም ቁመቱም እድገቱ እንዲጨምር ያደርጋል። ሌላኛው የጡንቻ እድገት ነው። እንግዲህ ጡንቻዎቻችሁ መጀመሪያ ጡታችሁ እንዳያድግ ያደረገው የነበረው የጡታችሁ muscle ኦች የጡንቻዎቻችሁ ይዘት በከፍተኛ ሁኔታ እንዲጨምር ያደርጋል። በበቂ ሁኔታ ቫዝሊንን ከተጠቀማችሁ፣ በነገራችን ላይ ቢያንስ ለአንድ ወር መጠቀም አለባችሁ ሴቶች። ወደ መጨረሻ አካባቢ አጠቃቀሙን እነግራችኋለሁ በዝርዝር። አሁን ጠቀሜታዎቹን ነው እየነገርኳችሁ ያለሁት። የጡቶቻችሁን ጡንቻዎች በከፍተኛ ሁኔታ እንዲያድግ ያደርጋል ቫዝሊንን መጠቀም። ታዲያ ሌላ ማወቅ ያለባችሁ ቫዝሊንን መጠቀም ብቻውን ጡታችሁን ያሳድጋል ማለት አይደለም። በቂ የሆነ የአመጋገብ ስርዓት ሊኖራችሁ ይገባል። አሁን እዚህ ጋር ቫዝሊንን ተጠቅማችሁ የደም ቧንቧችሁን በበቂ ሁኔታ አስፍታችሁ የደም ቧንቧችሁን ብቻ ሳይሆን ጡታችሁ አካባቢ ያሉ ጡንቻዎችን እድገት ጨምራችሁ ነገር ግን ወደ ጡታችሁ በቂ የሆነ ንጥረ ነገር የማይደርስ ከሆነ አመጋገባችሁን አስተካክላችሁ የደም ቧንቧችን ሲሰፋ ከፍተኛ ደም ወደ ጡታችን ይገባል ብያችኋለሁ። ታዲያ ከፍተኛ ደም ወደ ጡታችሁ እንዲገባ ደግሞ የሚያደርገው የአመጋገብ ስርዓታችሁ ነው። ጤናማ የሆነ በቂ አመጋገብ ልትመገቡ ይገባል። አሁን በቫዝሊን ጡታችሁን እያሻችሁ ነገር ግን በቀን አንዴ ብቻ ምግብ የምትበሉ ከሆነ፣ እሱም ያልተመጣጠነ ምግብ የምትመገቡ ከሆነ ጡታችሁ ያድጋል ይጨምራል ማለት አይደለም። ቫዝሊን በዋናነት የደም ቧንቧዎቹን ማስፋት፣ የጡንቻዎቹን ማተለቅ፣ ማጠንከር ሲሰራላችሁ ያኔ ታዲያ እናንተ በቂ የሆነ ጤናማ የሆነ አመጋገብ ስትከተሉ በቂ ንጥረ ነገር ወደ ጡታችሁ በበቂ ሁኔታ እንዲገባ ያደርጋል። ያህ ነገር ጡታችሁ እንዲጨምር ያደርጋል። እንደሚታወቀው ክብደት ስትጨምሩ ጡታችሁ እንደሚጨምር ይታወቃል። ምንጊዜም በተለይ ሴቶች የሰውነት ክብደታችሁ በጨመረ ቁጥር የጡታችሁ መጠንም አብሮ ይጨምራል። ይሄ ከአመጋገብ ስርዓታችሁ ጋር የሚያያዝ መሆኑን በዋናነት የሚያሳይ ነው። አሁን በአቋም በጣም ቀጭን የነበረች ሴት በተወሰነ ጊዜያቶች ውስጥ ክብደት በከፍተኛ ሁኔታ ብትጨምር ጡቷ በፊት በነበረበት መጠን አይሆንም፣ ያድጋል። የሰውነት ክብደት በጨመረ ቁጥር ሰውነታችሁ በቂ የሆነ በርካታ ንጥረ ነገሮችን እያገኘ በሚሄድ ቁጥር በዛው ልክ ጡታችሁም ይጨምራል። ስለዚህ ቫዝሊንን እየተጠቀማችሁ የደም ቧንቧዎቻችሁን እያሰፋችሁ አብሮ ደግሞ አመጋገብን በበቂ ሁኔታ በማስተካከል የጡታችሁን ክብደትና ውፍረት መጨመር ትችላላችሁ ማለት ነው። ሌላኛው አጠቃቀሙን ነው። አጠቃቀሙን ስናይ ሴቶች በተቻላችሁ አቅም ማታ ብትጠቀሙት ይመከራል። ማታ ከመተኛታችሁ ቀደም ብላችሁ ጡታችሁን በጣም በስሱ፣ በነገራችን ላይ ጡት አካባቢ ያሉ የሴት ልጅ muscle ኦች፣ vessel ኦች እጅግ በጣም ስስ ናቸውና ጫን የምትሉት ከሆነ፣ በተለያዩ ነገሮች የምትጎዱት ከሆነ እነዛ muscle ኦች በጣም የመታጠፍ፣ የመጎዳት፣ የመጨፍለቅ ሁኔታ ውስጥ ይገባሉ። ያህ ታዲያ ተያያዥ ከፍተኛ ችግሮች ያመጣባችኋል። ስለዚህ በኃይል ማሸት ሳይሆን ቀስ እያደረጋችሁ በጣም በስሱ ማሳጅ ማድረግ ነው። ማታ ከመተኛታችሁ በፊት ሁለቱንም ጡታችሁን ቀስ እያደረጋችሁ ዙሪያውን ቢያንስ ለ20 ደቂቃ ማሸት ይኖርባችኋል። ለ20 ደቂቃ ማሸት፣ ማሳጅ ማድረግ፣ እጅግ በጣም በስሱ ጡታችሁን ማሳጅ ማድረግ፣ ይሄንን ቢያንስ ለአንድ ወር ሴቶች ልታደርጉ ይገባል። ሁሌ ማታ ማታ ስትተኙ ለአንድ ወር ለ20 ደቂቃ ጡታችሁን ማሳጅ እያደረጋችሁ መተኛት። ይሄ ከአንድ ወር በኋላ ጡት መጨመር ከሆነ የፈለጋችሁት በደንብ የምትፈልጉት ያህል ሊጨምርላችሁ ይችላል። ጡታችሁ ትልቅ ሆኖ ደግሞ ለወረደ ለተኛባችሁ ደግሞ የጡታችሁ muscle ኦች እንዲጠነክሩ ስለሚያደርግ በደንብ ጡታችሁ ውጥር እንዲልላችሁ ያደርጋል። ሌላ ልነግራችሁ የምፈልገው ካሻችሁ በኋላ ጡት ማስያዣ ማድረግም አለማድረግም ትችላላችሁ። ምክንያቱም ዋና ስራው የቫዝሊን መቀባታችሁ የደም ቧንቧዎቹን ማስፋትና ከጡንቻ ጋር የሚያያዝ ስለሆነ ጡት ማስያዣ ብታደርጉም ባታደርጉም ችግር የለውም። ከዛ በኋላ ማሳጅ አድርጋችሁ ጠዋት መታጠብ ትችላላችሁ። ማሳጅ አድርጋችሁ ቶሎ መታጠብ የለባችሁም። ለ20 ደቂቃ ቆይታችሁ ከዛ በዛው መተኛት ትችላላችሁ። ብትችሉ ከፈለጋችሁ የቅባቱ ይዘት የሚረብሻችሁ ከሆነ ጠዋት ልትታጠቡት ትችላላችሁ። ይሄንን በማድረግ ሴቶች በአጭር ጊዜ ውስጥ እንዳልኳችሁ በአንድ ወር ከዛ በላይ በሆነ ጊዜ የጡታችሁን መጠን እጅግ በጣም ማስተካከል ትችላላችሁ። ሌላ ከጡት ጋር ተያይዘው የደረሱኝን አንዳንድ ጥያቄዎች ለመመለስ እሞክራለሁኝ። በሕክምና ጡት ማሳደግ ይመከራል ወይ? እዚህ ላይ የምትለን ነገር ካለ የሚል ከሴቶች የደረሰኝ አንዳንድ እንደዚህ አይነት ጥያቄዎች አሉ። በነገራችን ላይ ይቻላል። አሁን በዓለማችን ላይ በርካታ እንደዚህ አይነት surgery ዎች ተጀምረዋል። የሴት ልጅ ጡትን የማሳደግ surgery ዎች ይሰራሉ። እኔ ግን ይሄንን ነገር በፍጹም በፍጹም አልመክራችሁም። ምክንያቱም ተያያዥ የሚያመጣቸው በጣም ዘለቄታዊ ችግሮች አሉ። በ surgery ጡታችሁን የምታተልቁ ሴቶች በዋናነት ማወቅ ያለባችሁ አራት ህመሞች ሊከሰቱ ይችላሉ። አንደኛው ነገር ጡት አካባቢ ከፍተኛ ህመም መሰማት ነው። ይሄ እንግዲህ surgery ውን ከተሰራችሁ ካለፈ በኋላ ሊሆን ይችላል፣ ከ2 ከ3 ወር በኋላም ሊሆን ይችላል። ብቻ እንደዚህ አልፎ አልፎ ጡታችሁ ምቾት ያለመሰማት፣ የህመም ስሜት፣ ከዚህ በፊት ያልነበረ ከ surgery ው በኋላ የሚመጡ የተለያዩ የህመም ስሜቶች ያመጣል። ሁለተኛው የደም መፍሰስ ነው። ይሄም surgery ውን ከተሰራችሁ ካለፈ በኋላ በዕለት ተዕለት ኑሯችሁ ውስጥ ሳታስቡት የተለያየ የደም መፍሰስ ችግር ሊያጋጥማችሁ ይችላል። ቁስለትም ሊያጋጥም ይችላል። ከዚህ ጋር ተያይዞ ሌላ ዋነኛው ችግር በወሲብ ግንኙነት ሰዓት ላይ ጡታችሁ ምንም አይነት ስሜት አለመሰማት። በ normal ጊዜ እንደሚታወቀው ሴቶች የወሲብ ግንኙነት ሲያደርጉ ጡታቸው ሲታሽ፣ ጡታቸው አካባቢ ሲነኩ ከፍተኛ የወሲብ ስሜት መነሳሳት ውስጥ ይገባሉ። Surgery ከተሰራችሁ በኋላ አንደኛው ጉዳት ይሄ ነው። ጡታችሁ ምንም ያህል ቢታሽ ቢነካ መደንዘዝ ስሜት ነው እንጂ የሚሰማችሁ በወሲብ የመደሰት የመርካት፣ ጡታችሁ ሲነካ በጡታችሁ የወሲብ እርካታን ማግኘት ይሄን ነገር በጣም በጣም እንደምታጡት ልታውቁ ይገባል። እነዚህ ብቻ ሳይሆኑ ተከታታይ የተለያዩ ችግሮችን ሊያስከትል ይችላል። እኔ በፍጹም እንደዚህ አይነት ነገሮችን አልመክራችሁም። ነገር ግን ተፈጥሯዊ በሆነ መንገድ በነገርኳችሁ መንገድ የጡታችሁን መጠን ማስተካከል ትችላላችሁ። ሌላ ልነግራችሁ የምፈልገው ደግሞ በየ social media ው እያያችሁ የምትሞክሩት ነገሮች አሉ። ለምሳሌ ኮልጌት መቀባት ጡትን ያተልቃል፣ ያሳድጋል ወይ እያላችሁ የምትጠይቁኝ ያላችሁ እንደዚህ አይነት ነገሮች ምትሞክሩ አለችሁ። እዚህ ጋር ማወቅ ያለባችሁ ኮልጌት ዘለቄታዊ ችግር ላያመጣ ይችላል። ነገር ግን የሴት ልጅ ጡት በተለይ ደግሞ ጫፏ እጅግ በጣም sensitive ናት። አንዳንድ ጊዜ የኮልጌቱ ኬሚካል የሚነካችሁ ከሆነ፣ የጥርስ ሳሙናው ኬሚካሉ ወይንም ሳሙናው የጡታችሁን ጫፍ የሚነካችሁ ከሆነ እንደ ማሳከክ፣ መብላት የተለያዩ ጊዜያዊ ህመሞችን ሊያመጣ ይችላል። ምክንያቱም ተፈጥሯዊ አይደለም። ኮልጌት እንደሚታወቀው የተለያዩ ሰው ሰራሽ ኬሚካሎች ይጨመርበታል። ይህ ነገር የሴት ልጅ ጡት ጫፉን ሲነካ የተለያዩ ጊዜያዊ ህመሞች፣ ቁስለቶች ሊፈጥርባችሁ ስለሚችል እንደዚህ በየ social media ው የምታዩት የጡት ማሳደጊያ እየተባለ የምታዩቸው ባህላዊ ነገሮችን ዝም ብላችሁ ባትሞክሩ እመክራለሁ። እንደዚህ አይነት ነገሮች ስታዩ ከእናንተ የተሻለ እውቀት አለው ለምትሉት ሰው ብታማክሩ፣ ይሄ ነገር እንዴት ነው፣ እንደዚህ አይቼ ነበር፣ ብሞክረው ጥሩ ነው ወይ እያላችሁ ከእናንተ ለተሻሉ እንደዚህ አይነት ነገር ላይ እውቀት አላቸው ለምትሉት ሰዎች ብታማክሩ፣ በሚሏችሁ ነገር ብትሄዱ መልካም ነው እንጂ እናንተ ያያችሁትን ሁሉ ሰውነታችሁ ላይ ባትሞክሩ እመክራችኋለሁ ማለት ነው። ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉልኝ በክብር ጠይቃለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ እጋብዛለሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን። እስከዛው ድረስ በያላችሁበት መልካም ጊዜ።